ዛሬ የምናየው እንዴት አድርገን የ AdSense አዲሱን የ tax form አሞላል ሙሉን አሳያችኋለሁ። ይሄ ቪዲዮ ላይ በደንብ አርግቼ አስረዳችኋለሁ እስከ መጨረሻው ፎርሙ ላይ መሙላት ያለባችሁ ማለት ነው። ከዚህ በፊት የሰራው ቪዲዮ አለ በ tax ኡ ዙሪያ ማለት ነው። እሱን ቪዲዮ ካላያችሁ ይሄንን tax ከመሙላታችሁ በፊት እሱን ቪዲዮ ተመልከቱት። ከዛ በኋላ ይህንን tax ሙሉት ማለት ነው። ለማንኛውም በኃይል ነኝ ከኦብሊቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። የመጀመሪያው የምናደርገው ነገር በስልካችን Chrome ላይ እንገባለን። Chrome ላይ እንደገባን AdSense ብለን ነው የምንጽፈው። Search bar ኡ ላይ AdSense ብለን እንጽፋለን። ጉግል ላይ እንደዚህ result ኡ ሲመጣላችሁ ሁለተኛ ላይ Google AdSense የሚል አለ። Google AdSense የሚለውን click ታደርጋላችሁ። ከዛ በኋላ የ AdSense account ኣችሁን username እና password አስገብታችሁ ቀጥታ የ AdSense home page ጋር ትገባላችሁ ማለት ነው። Home page ላይ እንደገባን እንደምታዩት ከላይ notification አለ፣ important check ምናምን የሚል ማለት ነው። እዚህ ጋር እንደምታዩት ማለት ነው። ሁለት notification ኖች አሉ። አንደኛው የ tax ኡ ነው። ስለዚህ እዚህ ጋር manage tax info ብለን መጀመር እንችላለን። በቀላሉ ደግሞ የ navigation bar ኧን click አድርጋችሁ payments የሚለው ላይ ሄዳችሁ በቀላሉ እዛ ጋር ማግኘት ትችላላችሁ። Payment setting ስር ማለት ነው። ልክ payment ላይ ስትገቡ እንደዚህ ያሳያችኋል ማለት ነው። Action required ብሎ እንደዚህ በአራት ማዕዘን box ያመጣላችኋል ማለት ነው። ይህ ማለት መሙላት አለባችሁ ነው። በቀላሉ እዚህ ጋር ወደ ታች ትወርዱና setting ስር manage setting የሚል አለ። እሱን click ታደርጉና tax ኣችሁን በቀላሉ መሙላት ትችላላችሁ። እዚህ ጋር እንደምታዩት United States tax info የሚል አለ። እሱ ላይ የእርሳስ ምልክት አለች። የእርሳስ ምልክቷን ነክተን በቀላሉ tax ኡን መሙላት እንችላለን። ግን ለዚህ ቪዲዮ ቀለል የሚለው ከላይ ያለችዋን notification ኗ ላይ manage tax info የምትለዋን በቀላሉ click ታደርጓታላችሁ። ከዛን ወደ tax information መሙያ ፎርሙ ጋር ነው የሚወስዳችሁ በቀላሉ ማለት ነው። እዚህ ጋር እንደምታዩት እንደዚህ ይመጣላችኋል። ከዛ በኋላ ምንድን ነው የምትሉት? እዚህ ጋር add tax info የሚለውን click ታደርጋላችሁ ማለት ነው። Button ኗ add tax info እንዳላችሁት password አስገቡ ይላችኋል። የ AdSense account ኣችሁን password እዚህ ጋር ታስገቡታላችሁ ማለት ነው። ከ YouTube ጋርም ተመሳሳይ ሊሆን ይችላል የ AdSense password ኣችሁ። ስለዚህ እሱን ካስገባችሁ በኋላ sign in ትሉታላችሁ ማለት ነው። እዚህ ጋር sign in የምትላለች፣ እሷን click ታደርጋላችሁ። ይሄ እናንተ መሆናችሁን confirm ለማድረግ ነው። ከዛም መልሶ home page ላይ ይወስዳችኋል። እዚህ ጋር እንደምታዩት tax information United tax info ይላል። እዚህ ጋር individual እና non individual የሚላሉ radio button ኖች ማለት ነው። Individual ነው የምታደርጉት ምክንያቱም ግለሰብ ከሆናችሁ ማለት ነው። Non individual የሚሆነው ደግሞ business owner ከሆናችሁ ማለት ነው። እዚህ ጋር በቀላሉ እዚህ ጋር individual የሚለውን ትመርጣላችሁ። ከዛ next የምትለዋን click ታደርጋላችሁ። ወደ ታች ነው ፎርሙ እየቀጠለ የሚሄደው። Citizen ናችሁ ወይ resident ይላችኋል። የአሜሪካ ማለት ነው። ነዋሪ ናችሁ ወይስ ዜጋ ናችሁ ነው የሚላችሁ። ዜጋ ከሆናችሁ ወይም ነዋሪ ከሆናችሁ yes ማለት ትችላላችሁ። ሁለቱም ካልሆናችሁ ደግሞ no ትሉታላችሁ ማለት ነው። እኔ no እለዋለሁ ማለት ነው። ዜጋ ስላልሆንኩ ነዋሪም ስላልሆንኩ ማለት ነው። ከዛ next ትሉታላችሁ። ወደ ታች ነው የሚቀጥለው ብያችኋለሁ። W-8 tax form type ይጠይቃችኋል። እዚህ ጋር W-8 BEN የሚል አለ የመጀመሪያው ማለት ነው። ይሄ ለግለሰብ ነው። ውጫዊ አሜሪካዊ ሳይሆን ግለሰብ ለሆነ ሰው የምንመርጠው ነው የመጀመሪያው ማለት ነው። እሱ ነው የምመርጠው። እዚህ ጋር ደግሞ ከታች W-8 ECI የሚል አለ። እሱ ለድርጅት ነው፣ USA ውስጥ ላልሆነ ድርጅት ማለት ነው። ኢትዮጵያ ውስጥም ሊሆን ይችላል። ለእነሱ ድርጅቶች ናቸው። ለዛ W-8 ECI የሚለውን መምረጥ እንችላለን። ግን ግለሰብ ከሆንን የመጀመሪያውን እንመርጣለን። ከዛን start W-8 BEN form የሚለውን ከታች እሱን click ታደርጋላችሁ ማለት ነው። ከዛ በኋላ እንደዚህ ይመጣላችኋል። የመረጥነው W-8 BEN የሚለውን ነው። ስለዚህ እዚህ ጋር ስማችሁን ይጠይቃችኋል ማለት ነው። እዚህ ጋር በኃይሉ ዘውዱ አይችሉም ብዬ አስገብቻለሁ። Name of individual የሚለውን ማለት ነው። DBA የሚባለው business name ወይም የድርጅት ስም ካላችሁ just እዚህ ጋር ማስገባት ትችላላችሁ። ግን እሱን optional ስለሆነ ማለፍ ትችላላችሁ። ቀጣይ ላይ ሶስተኛ ላይ country of citizenship ነው። ሀገራችሁን ነው የምታስገቡት፣ ያላችሁበትን ሀገር ማለት ነው። እንደምታዩት ኢትዮጵያ ያለች ኢትዮጵያን እመርጣለሁ ማለት ነው። እናንተም ያላችሁበትን ሀገር ትመርጣላችሁ ማለት ነው። ከዛ በኋላ ወደ ታች ስትወርዱ foreign TIN ይላል። እዚህ ጋር USA TIN የሚል አለ። Optional ኦች ናቸው። እናንተ TIN number ማስገባት አይጠበቅባችሁም። እዚህ ጋር ከታች next የሚለውን መጫን ትችላላችሁ። Next የሚለውን ስትጫኑ ከታች address ይጠይቃችኋል። እዚህ ጋር permanent address አሁን ያላችሁበትን address የሚጠይቃችሁ ማለት ነው። ወደ ታች ወረደብኝ። እዚች ጋር box ኧን tick ታደረጉና አሁን ያላችሁበትን ሀገር ኢትዮጵያ ከሆነ ኢትዮጵያ የሚለውን የመጀመሪያው country ላይ የሚጠይቀው country ያችሁን ታስገባላችሁ። እዚህ ጋር ኢትዮጵያን መርጣለሁ። ከዛ በኋላ address line one ይሄንን ቀጥታ የምትሞሉት ከ AdSense ላይ payment ላይ የሞላችሁት መጀመሪያ AdSense ከፍቶ የነበረውን እሱን ነው የምሞሉት። እዚህ ጋር እኔ አዳማ ሸዋ ኢትዮጵያ ብዬ ነው የሞላው ከዚህ በፊት። ስለዚህ እሱን እሞላለሁ ማለት ነው። እንደምታዩት እዚህ ጋር address line one ላይ አዳማ ሸዋ ኢትዮጵያ ብዬ ሞልቻለሁ። ይሄንን የምትሞሉት AdSense መጀመሪያ create ስታደርጉት የሞላችሁትን በአጠቃላይ እዚህ ጋር ደግማችሁ ነው የምትጽፉት ማለት ነው። እዚህ ጋር address line two የሚለው ደግሞ P.O. Box ነው የሚሞላው። ከዚህ በፊት አሳይቻችኋለሁ። P.O. Box ኣችሁን ታስገባላችሁ። ወደ ታች ትወርዳላችሁ። Postal code ነው። Postal code አሁን አዲስ አበባ ላሉት 1000 ነው። አዳማ ግን postal code የለውም። ስለዚህ ባዶ ነው የምተወው ማለት ነው። City ያለሁበት ከተማ አዳማ ስለሆነ አዳማን አስገባለሁ ማለት ነው። እዚህ ጋር አዳማ ብላችሁ ካስገባችሁ mailing address የሚል አለ እዚህ ጋር ማለት ነው። እቺን box ኧን tick ታረጓታላችሁ። Tick የምታረጉት ለምንድን ነው? እዚህ ጋር ከታች mailing address ኣችሁን ይጠይቃችኋል ማለት ነው። ተመሳሳይ ከሆነ ከመላኪያ ከፖስታ ምናምን የምንልክበት አድራሻችሁ ተመሳሳይ ከሆነ፣ ከዚህኛው ከመኖሪያ አድራሻችሁ ጋር ተመሳሳይ ከሆነ ይችኛዋን tick ማድረግ ትችላላችሁ። ተመሳሳይ ካልሆነ ደግሞ ከታች ያለውን mailing address ብላችሁ ደግሞ ድጋሚ መሙላት ይጠበቅባችኋል ማለት ነው። ስለዚህ እዚህ ጋር ተመሳሳይ ስለሆነ ይችኛዋን tick አረጋታለሁ። ከዛን ከታች እንደምታዩት next የሚል አለ። Next የምትለዋን እጫናለሁ ማለት ነው። እዚህ ጋር ሶስተኛ ላይ tax treaty ይመጣልኛል። Tax treaty እዛኛው ቪዲዮ ላይ አስረድቻለሁ ምን እንደሆነ ማለት ነው። እዚህ ጋር እኛ reduce አይሆንልንም እንዳልኳችሁ tax ኢትዮጵያ ከአሜሪካ ጋር የ tax treaty ስምምነት ስለሌላት እዚህ ጋር no የሚለውን የምንመርጠው። Yes የሚለው የምንመርጠው ኢትዮጵያ ውስጥ ከሌለን ሌሎች ሀገሮች የተፈቀደላቸው አሉ። እዚህ ጋር ለምሳሌ yes ብንለው ከታች የተፈቀደላቸው ሀገሮች አሉ። እዚህ ጋር country ላይ select ማድረግ እንችላለን። ያዋቸው እነዚህ ሀገሮች ማለት ነው። እዚህ ውስጥ ግን ኢትዮጵያ የለችም። እንደምታዩት Egypt ምናምን አለች፣ ኢትዮጵያ ግን የለችም ማለት ነው። ስለዚህ no የሚለውን ትመርጡና next ትሉታላችሁ ማለት ነው። በነገራችን ላይ ይሄ ነገር tax treaty ብትፈራረም ኖሮ እኛ 30% ድረስ አይቆረጥብንም ነበረ ማለት ነው። አሁን ለምሳሌ ዩናይትድ ኪንግደም ምናምን ብያቸዋለሁ ከዚህ በፊት እስከ 0% ድረስ ይሄድላቸዋል። ካናዳዎች ምናምን ላይቆረጥባቸው ይችላል ማለት ነው። ስለዚህ ይሄንን no ብለን ነው የምናልፈው ማለት ነው። ከዛ በኋላ እንደዚህ አይነት document generate ያደርጉላችኋል። ይሄ ማለት የግለሰብ tax document ነው እነሱ ያዘጋጁት ማለት ነው። እና detail ማንበብ ትችላላችሁ ከፈለጋችሁ ጫን ብላችሁ image ስለሆነ download image የሚለውን በቀላሉ image ኡን እዚሁ Chrome ላይ download ማድረግ ትችላላችሁ። እዚህ ጋር I confirm የሚለውን እንጫናለን box ኧን ማለት ነው። እንዳነበባችሁት እና review እንዳረጋችሁት ነው እንትን የምትሉት። በደንብ ገብታችሁ document ኡን ማንበብ ትችላላችሁ። Agreement ነው የፈጸማችሁት። እዚህ ጋር next የምትለዋን ትጫናላችሁ። ከዛ በኋላ ወደ ታች ትወርዳላችሁ። እንደምታዩት ሙሉ ስለ እንትኑ መስማማታችሁን ነው የሚነግራችሁት ማለት ነው። ስለዚህ እዚህ ጋር certification ኑን ከተስማማችሁ እዚህ ጋር signature ይጠይቃችኋል። ወደ ታች ትወርዱ full legal name ማለት ነው። እዚህ ጋር ሙሉ ስማችሁን ታስገባላችሁ ማለት ነው። ሙሉ ስማችሁን ካስገባችሁ በኋላ እዚህ ጋር ሁለት አይነት ነገሮች ኦፕሽኖች አሉት። Yes, I am the person የሚለው የመጀመሪያው እንትን ነው፣ ራሳችሁ ይሄንን form ከሞላችሁት ነው። No ካላችሁ ደግሞ እኔ አይደለም የሞላሁት somebody else ነው የሞላልኝ፣ ሌላ ሰው ነው የሞላልኝ ማለት ትችላላችሁ። Yes የሚለውን እንመርጣለን ማለት ነው። ከዛም ወደ ታች ትወርዳላችሁ። እዚህ ጋር next የሚል አለ። Next የምትለዋን ትጫናላችሁ ማለት ነው። ከዛ በኋላ እዚህ ጋር activities and service አለ። እዚህ ጋር ብዙ YouTuber ኦች የተሳሳቱት ይህንን ማስረዳት ነበረባቸው። ምንድን ነው እዚህ ጋር በአሜሪካ ውስጥ ጎግል ላይ ያደረጋችሁት activity ካለ yes ትላላችሁ። Activity ከሌለ no ትሉታላችሁ ማለት ነው። እኔ ምንም activity ስላላረኩ no ብዬዋለሁ ማለት ነው። አሜሪካ ውስጥ ጉግል ላይ ያደረጋችሁት activity ወይም service ያገለግላችሁት ነገር ከሆነ ካለ yes በሉት። Maybe tax ላይ ሊቀንስላችሁ ይችላል። እዚህ ጋር I certify የምትላለች box ኧን እናንተ ማረጋገጣችሁን ለመጠየቅ ያህል ነው። እችን box ኧን right ታረጓታላችሁ። አሁንም እዚህ ጋር ያልተገለጸው ነገር status change affidavit ይላል። እዚህ ጋር tax information ይሄንም በደንብ አልገለጹትም። ይሄኛው ምንድን ነው መሰላችሁ? በዚህ AdSense account እናንተ ተከፍሏችኋል ከዚህ በፊት ወይስ አልተከፈላችሁም ነው። እዚህ ጋር I am providing tax info for new or existing payments profile that has not received payments ነው የሚለው። ይሄ tax info ያቀረብኩት ከዚህ በፊት በዚህ AdSense ባልተከፈለኝ payment ባልተከፈለኝ ወይም exist ባረገ profile ከዚህ በፊት በነበረኝ AdSense account ግን ክፍያ ባልተቀበልኩበት account ነው ይህን ነገር የሞላው ያለሁት የሚለው ነው የመጀመሪያው። እሱን ነው የምመርጠው ማለት ነው። ብዙ YouTuber ኦች ሲያስተምሩ እዚህ ጋር ሁለተኛውን ያስተማሩት ይሄን ነገር በደንብ መግለጽ ነበረባቸው። ምክንያቱም እኔ በዚህ AdSense ምንም አይነት ክፍያ ስላልተቀበልኩ I am የሚለውን የመጀመሪያው መርጣለሁ። ክፍያ ግን ተቀብዬ ከሆነ እዚህ ጋር ሁለተኛውን መምረጥ እችላለሁ ማለት ነው። እኔ የመጀመሪያውን ነው የምመርጠው ማለት ነው። ከዛን እዚህ ጋር submit የምትለዋን click ታደርጋላችሁ ማለት ነው። ከዛ በኋላ እንደዚህ በቀላሉ approve ያደርጋችኋል ማለት ነው። እንደምታዩት ግን 30% ነው የተቆረጠብን። ምክንያቱም ያው እንዳልኳችሁ ኢትዮጵያ ሆናችሁ የምሰሯቸው ከአሜሪካ የሚታዩ በአጠቃላይ 30% ነው የሚቆረጥባችሁ። አሜሪካ ጋር ምንም አይነት ስምምነት ስለሌላት ኢትዮጵያ ማለት ነው። በዚህ መልኩ እንደዚህ መሙላት ትችላላችሁ። ለማንኛውም ከተመቻችሁ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ይመቻችሁ።